السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ዛሬ የምናነሳው ባላህ ፍቃድ ከ48ኛው ሐዲት ነው። የፊቅህን ባብ ዛሬ እንጨርሳለን። ከባኢርም ባላህ ፍቃድ እንጀምራለን። وعن عثمان رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: ما من امرئ مسلم تحضره صلاة مكتوبة فيحسن وضوءها وخشوعها وركوعها إلا كانت كفارة لما قبلها من الذنوب ما لم يؤت كبيرة وذلك الدهر كله. أخرجه مسلم. وعن عثمان ከዑስማን ብን አፋን ተይዞ رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ። سمعت ሰምቻለሁ። ማንን? رسول الله የአላህን መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ يقول ሲሉ እኮ ሰምቻለሁ። ምን ሲሉ? ما من امرئ مسلم አንድም ሙስሊም ግለሰብ እኮ የለም፣ تحضره እምትደርስበት እምትመጣበት፣ ምን? صلاة مكتوبة። መክቱባ እና ናፊላ የተለያዩ ናቸው። መክቱባ ከሆነ ግዴታዋ ሰላት፣ ናፊላ ከሆነ ደግሞ ሱና ሰላት ማለት ነው። ስለዚህ تحضره እምትመጣበት፣ صلاة مكتوبة ግዴታዋ ሰላት አትመጣበትም እኮ በአንድ ሙስሊም ላይ፣ እሱ በተራው ምን ያደርግላታል? فيحسن ያሳምርላታል፣ وضوءها ውዱዋን ያሳምራል ለዛች ሰላት፣ وخشوعها ሰላት ውስጥ ገብቶ ደግሞ ኹሹዑን ያሳምራል። ውስጣዊ ፍራቻ ሲደመር ምን? ውጫዊ እንቅስቃሴ። وركوعها ሩኩዕ ሲያደርግ፣ ሱጁድ ሲያደርግ፣ ከዛስ إلا كانت ብትሆንለት እንጂ ሰላት መጥቶበት ውዱን ኹሹዕን ሩኩዕን አያስተካክልም። በተራው እችኛዋ አይነት ሰላት ለሱ ምን ምንዳ ታስመነደዋለች? إلا ብትሆንለት እንጂ كانت ትሆናለች፣ كفارة ታሳብስለታለች እኮ፣ لما قبلها ከሷ በስተፊት ላለው፣ من الذنوب ከወንጀል በኩል ከሷ በስተፊት ያለውን ታብሳለች። ምሳሌ አሁን ምን ላይ ነን? ፈጅር ላይ አይደል? ዙሁር ሰላት ደረሰ። ከፈጅር እስከ ዙሁር ድረስ ያለውን ወንጀል ማን ያብሳል ማለት ነው? ለዙሁር ውዱ በስነ ስርዓት አድርገን ኹሹዕ ውስጥና ውጫዊ ፍራቻችን ጨምሮ ሩኩዓችንን አስተካክለን ሰላቱን ብንሰግድ لما قبلها ማለት ከፈጅር እስከ ዙሁር ድረስ ያለውን እሷ ታብሳለች። አሁን የሰገድነው ሰላት ከኢሻ በኋላ የሰራነው ስራ ካለ በብዛት ያው አልሐምዱሊላህ ከኢሻ በኋላ ምንድን ነው የሚደረገው? እንቅልፍ ነው የሚተኛው። እንቅልፍ ደግሞ ወንጀል አይደለም። በል እንዲያው ከአንዳንድ ቁጭ ብለን ከምናጠፋቸው ጊዜዎች ምን የሚሻልበት ጊዜ አለ? እንቅልፍ የሚሻልበት ጊዜ አለ። ምክንያቱም ቁጭ ብለን ብዙ ፈሳድ ምንሰራ ሰዎች ልንኖር ስለምንችል አላህ ይጠብቀንና። إلا كانت كفارة የሚያሳብስለት ቢሆን እንጂ لما قبلها ከእሷ በስተፊት ላለው من الذنوب ከወንጀል በኩል። ከምን አይነት ወንጀል? ወንጀል ለሁለት ይከፈላል። ከጥቃቅን ወንጀል ما لم يأت እስካልፈጸመ ድረስ፣ كبيرة ከቢራ ትልልቅ ወንጀሎችን እስካልፈጸመ ድረስ። ባላህ ፍቃድ በዛሬው አርዕስት ላይ ስለምናየው አሁን አናብራራው። ትልልቅ ወንጀል ምን ይፈልጋል? ንጹህ ተውበት ይፈልጋል እንጂ አስተግፊሩላህ በማለት ብቻ የሚቆም ነገር ስላልሆነ ማለት ነው። وذلك ይህም እኮ የሚሆነው الدهر كله አመቱን ሙሉ ነው። የሆነች ሰላት ብቻ ተነጥላ ጁምዓ ቀን ብቻ እኮ አልተባለም። الدهر كله አመቱን ሙሉ በሁለት ሰላቶች መካከል ያለውን ወንጀል ማን ያሳብሰዋል? ትክክለኛ ውዱ፣ ትክክለኛ ኹሹዕ፣ ትክክለኛ ሩኩዕ። ስለ ውዱ አይተናል ባለፈው። ሙልጭ አድርጎ إسباغ الوضوء ማለት ምን ማለት ነው? ሰውነትን ማዳረስ፣ መዳረስ ያለባቸውን ቦታዎች በትክክል ያዳረሰ ሰው በትንሽዬ ውሃም ቢሆን የውዱ ሐቋን ተሞልቷል። ግን ብዙ ውሃ አለ ብሎ ዝም ብሎ አፍስሶ የሆነች ቦታ ያህል እንኳን ውዱ ያልተደረገባት ካለች ታስቀጣለች ያን ሰው። ከኹሹዕ ጋር የተያያዘው ጉዳይ ውስጥ ላይ ሊፈራ የሚችለው ሰውየው መጀመሪያ ማን ጋር ነው የቆመው? ለአላህ ነው አይደል የቆመው? ሐሳቡን መሰብሰብ። በተለይ ባለንበት ዘመን ኢማሞች ሁሌ ዞር ብለው ይናገራሉ፣ ሰዎች ግን ችላ ይሉታል። ስልክን vibrate ላይ አድርጎ መስገድ፣ ስልክን ከፊት አስቀምጦ መስገድ እና ሱጁድ ቦታ የሚታየው ምንድን ነው? ተደወለ አልተደወለ፣ ያ ዕቃ ተጫነ አልተጫነ፣ vibrate ደግሞ ሲሆን ማን የሆነ የደወለው፣ ከገቢዎች የሆነ የተደወለው እየተባለ ሰላት ይሰገዳል። እኛንን በሰላታችን እየተጫወትን ያለ ነው። ሩኩዕ በምን መልክ ሩኩዕ መደረግ እንዳለበትም ተነግሯል። ቀና ማለትም አይቻልም። ወገቤ ደግሞ ጤነኛ ነው ብሎ ዝቅ ማለትም አይቻልም። እቺ ናት ሩኩዕ። ሩኩዕ ላይም እንደሚባል፣ ሱጁድ ላይም እንደሚባል አፍራሾቹ ባላህ ፍቃድ በዝርዝር ይመጣሉ። ስለዚህ እነዚህን አሟልቶ የሰገደ ሰው ወንጀሉ ይታበስለታል። አላህ ወንጀላቸው ከሚታበስላቸው ያደርገን። ዒሻና ፈጅር ሰላት የምን መለኪያዎች ናቸው? ሰውየው ራሱን የሚለካበት አለው። ባለፈው ሰላትን በተመለከተ ምን ብለናል? إنها لكبيرة إلا على الخاشعين፣ አላህን ፈሪ ለሆኑ ሰዎች ሲቀር እኮ ሰላት ከባድ ናት። ስለዚህ አንድ ሰው ሰላት ከከበደው ሰዎች የፈለገ ቆልለው ትልቅ ቦታ ቢሰጡት አላህን እንደማይፈራ ራሱን በራሱ ላይ ያስመስክር። አላህ የሚፈሩ ሰዎች ወደ ሰላት እስኪጠሩ አይደለም ዛሬ አዛን አይልም እንዴ፣ መብራት የለም እንዴ እያሉ የሚጓጉላት ናት። አይደለም ሊነሳ ሲል ወይኔ አሁን ሊሄድ ነው እያሉ ሊዳከሙላት ቀርቶ፣ ስለዚህ አንድ ሰው ሰላት ከከበደችው አላህን ላለመፍራቱ አሁን ያነበብኳት የአላህ አንቀጽ በቂ ናት። ወከዛሊከ ልክ እንደዚህ ዒሻ ሰላትና ፈጅር ሰላት በምን ተመሰሉ? በሙናፊቆች ተመሰሉ። አላህ ይጠብቀንና ኒፋቅ ማለት በጣም ሁላችንም ምንፈራው ባህሪ ነው። አንተ ሙናፊቅ ምናምን ሲባል ሰው ይደነግጣል። ሌባ ሲባል ምንም አይመስለው። ለምን? ሙናፊቅ ማለት إن المنافقين في الدرك الأسفل من النار፣ ከጀሀነም እሳት ውስጥ እኮ የሚገቡት የትኛውን ነው? ጥልቅ የሚባለውን እታች ያለው የሚገቡት እነማን ናቸው? አላህ ይጠብቀንና ሙናፊቆች ናቸው። ከሙናፊቆች መገለጫ ውስጥ ከላይ መገለጫ ከሚታይ መገለጫዎቻቸው ውስጥ ፈጅር የተባለችውና ዒሻ የተባለችው ሰላት በጣም ይከብዳቸዋል። አብዱላህ ብን መስዑድ እንዲያውም ምን ይላል ረዲየላሁ ዐንሁ? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ግልጽ ሙናፊቅ መሆናቸው የምናውቃቸው ሰዎች ብቻ ነበሩ። ሰላትን መጣድ ሚከብዳቸዋል። ሌሎቹስ? ስለ ሌሎቹ ሲናገር ራሱ ምን ይላል? አንድ ሰው ይመጣል አለ፣ በጣም ታሞ በሁለት ሰዎች መካከል ብብቱ ገብቶ አለ፣ እየጎተቱ ያመጡታል፣ ሰልፍ መሃል እንደምንም ያቆሙታል። በዚህ መልክ ይሰግዱ ነበር። ቅርብ ቀን ያየሁት ቪዲዮ አለ፣ ሱዳን ሀገር። እውር ነው ሰውየው። ከቤቱ መስጂድ ድረስ የሚመራው የለም። ከቤቱ መስጂድ ድረስ ገመድ አዘረጋ። ገመዷን እንዲህ እየዳበሰ መስጂድ ሄዶ ይሰግዳል። ማን? እውሩ ሰውዬ። እጅ የሌለውን ሰውዬ አላያችሁት? በእግሩ ውዱ የሚያደርገው በእግሩ እንዲህ እያደረገ፣ እግር እኮ ትልቅ ከሆንክ በኋላ እኮ እንደ ልብ እኮ አይታዘዝም። የለፋ ግን ያገኛል። እጅ የለውም፣ ቆራጣ ነው። በእግሩ እንዲህ እያደረገ ፊቱን አጥቦ ሰላት ይሰግዳል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ ባይኔ ያየሁት ሰው አለ፣ ሳባ መስጂድ። ወጣት ነው፣ 20 ዓመት አይሞላውም። የነርቭ በሽተኛ ነው። እንዲህ የሚወዛወዝ ነው። ሲሄድ ወደ ጎን ወደ ጎን የሚሄዳል። ራሱን ሙሉ ለሙሉ መቆጣጠር አይችልም፣ ይንቀጠቀጣል። መጣ፣ ሰፉ ጋር ገባ። ወደ ኋላ ይላል፣ በቆመበት ወደፊት ይሄዳል። መቆም እንኳን አይችልም። ሩኩዕ ተደርጎ እሱ ሄዷል ወደፊት፣ ይመለሳል። ወደ ጎን ሰው ላይ ሊወድቅ ነው ስትል፣ በዚህ አይነት መልክ ሰላት የሚሰግዱ ሰዎች አሉ። ጤነኛውስ? ጤነኛውማ ፊልም እያየ ነው፣ ኳስ እያየ ነው። አላህ በሰጠው ጸጋ ልክ ነው ሰው የሚጠይቀው። እቺን ሰላት ደግሞ እንመኛታለን፣ በምኞት አይሆንም። አንድ ማቀው ልጅ ነበር፣ አላህ ይዘንለት፣ ዱዓ እናደርግለት። አሁን ሌላ ዓለም ላይ ነው ያለው፣ ወደማይቀርበት ቀብር ዓለም ሄዷል። የሆነ ሰፈር ላይ የሆነ ሰሞን መሄድበት ጉዳይ ነበረ። እዛ የዋለው ብረት አንሺ ነው። ሱብሃነላህ፣ ደረቱ ምን ያክላል፣ እጁ ምን ያክላል። እኔ ሙስሊም መሆኑን አላውቅም ነበር። የካፌው ባለቤት ሙስሊም ነው። ከዛ ጥያቄ ልንጠይቅ ነው፣ ይሄ ነገር ይቻላል ወይስ አይቻልም ሊሉ ሊጠይቁ ይመጡ። ሙስሊም ነህ አንተ አልኩት። አዎ አለኝ። መስጂድ አይቼህ አላውቅም አልኩት። ሰላትን እንኳን ዱዓ አድርጉልኝ አልገራችልኝም አለኝ። ሰላት ካልሰገድክ ለምን ስለ ሌላ ነገር ትጠይቀኛለህ አልኩት። የመጀመሪያ የሚቀደመው ነገር ከእስልምና ቀጥሎ ሰላት መስገድ ነው። ሰፈሩ ደግሞ መስጂድ ዙሪያ ነው። መስጂድ ዙሪያ ተቀምጠህ አዛን እየሰማህ አልኩት። ሌሎች ብዙ ምክሮች መከርኩት። ለምን አታገባም? ለምን እንዲህ አትልም? አይ እኔ እንደዚህ እንደዚህ፣ በቃ ይሄ የዘመኑን ወጣት ባህሪ። 33 34 ይሆነዋል። አላህ ይዘንለት። ሳምንት አልሞላውም ሲደውልልኝ፣ ስልክ ተለዋውጠን ነበር።
ወዳጄ አለኝ። አቤት መሐመድ አልኩት። አላሁ አክበር። ከዛ ይሄ ጀግና ምናምን የነበረው ወንድ ልጅ ያለቅሳል። ምን ሆንክ አልኩት። ካንሰር ይዞሃል ተብያለሁ፣ እባክህ ዱዓ አድርግልኝ አለኝ። በአንድ ሳምንት ውስጥ ካንሰር? እኔ ወላሂ ወረበል ካዕባ የኔ ሁለት እጆቼ ተጨፍልቀው የእሱን እጅ አይሆኑም። አብሽር፣ ቤት መጥቼ ዘይርሃለሁ። የት ጋር ነው ቤት አልኩት። ቤቱን ነገረኝ። ድንጋጤው ካንሰር የሚለው ምን አድርጎታል? ፊቱን ባንዴ በልቶት እንቅልፍ ሰው ብዙ ሳይተኛ አይኑ ነጭ የሆነ የለ። ይህን ክስተት አየው። አይዞ ሐኪሞች እኮ ይሳሳታሉ። ከምንም በላይ ደግሞ ዛሬ ከተውበትክ ነገሮች ሁሉ ይለወጣሉ። እባክህን ተውበት አድርግ አልኩት። እንደው አላህ በጤና ይመልሰኝ እንጂ አለኝ። አሁን ኦፕሬሽን እንደገና የዚህ የአንጀት ካንሰር ነበር። እንግዲህ ሙሉ ለሙሉ ቀደው ሙሉ አንጀቱን አውጥተው በሌላ አንጀት ተተክቶ ምናምን ነው የሚሆነው። ከባድ ሕክምና ነው። ህንድ ሀገር ሄደ። ህንድ ሀገር ሄዶ እሱ ያረፈባቸው በየትኛዎቹ ሐኪሞች በኩል ነው? ስጋ በማይበላበት በኩል ባሉት ህንዶች። ወላሂ ወረቢ ወለዚ ነፍሲ ቢየዲህ ህንድ ታክሞ መጣ። መጥቻለሁ ብሎ አስደወለ። ቤታቸው ሄድኩኝ። ከስጋው ላይ አጥንቶቹ ብቻ ቀርተዋል። ግንባሩ ገብቷል፣ ምኑ ገብቷል። በተኛበት እህትየው አልጋ ላይ ሆና አንዲት ልስልስ ያሉ ስጋዎች እንደ ጥብስ ደቀውለት አንዲት ሰጠዋል። እሷን አኝኮ አኝኮ ተው፣ ይሄ ቀና ማለት ምናምን ቀና ማለት አይታሰብም። ወላሂ አላህ እኮ ነግሮን ነበር። هل أتى على الإنسان حين من الدهر لم يكن شيئا مذكورا። ምትታወሱ እኮ አልነበራችሁም፣ ተራ ነገር ነበራችሁ እኮ ተብለን ተነግሮናል። ከፍትወት ጠብታ ተፈጥረን አየሁት። የአላህን አጃኢብ አየሁኝ። በቃ አልጋው ላይ ልክ ይሄ ሰው ተኝቶ አልጋ ጠዋት ስትነሱ የተፈለሰ ነገር እንጂ ሰውየውማ የለም እዚህ ብለህ የምትሄደው አይነት ነገር አለ አይደል? ብርድ ልብሱ ቁጭ ቁጭ ብሎ መሐመድን የሚያክል ሰው እንደዛ ቀርቷል። ቀስ እያለ ነው የሚያወራኝ። ሁለተኛ ኦፕሬሽን ይቀረኛል፣ እንደው ዱዓ አርግልኝ፣ አላህ በጤና ከመለሰኝ እንደው ካወል ሰፍ ከጠፋሁ አለኝ። አያችሁ፣ ምኞታችን ሌላ አይሆንም ስንያዝ፣ ለምን እንደማንመለስ ስለምናውቅ። ዛሬ ፉን ፉን ያልንባት መሬት ነገ መስካሪ ትሆናለች። ስጋ ረጋፊ ነው፣ ስጋ ረጋፊ ነው። በለ እንዲያውም ካራቴ ከሚሰሩና ብረት ከሚሰሩ ወጣቶች የትኞቹ ናቸው ባለጌዎች? ብረት የሚሰሩት አንደኛ ደህና አሰልጣኝ ስለማያገኙ እንጂ ብረት መስራት ነውር ሆኖ አይደለም። ሲያዩት ግን የሆነ በቃ የማይፈርስ ነገር በመስታወት ያዩታል፣ እንዲህ ይጨምቁታል፣ እያመጡ ይስሙታል፣ ደረታቸውን ያዘልሉታል ምናምን። ከአንድ ባለ ካራቴ ይዘላሉ? አይ፣ ጠቅ ሲደረጉ ዱብ ይላሉ። በተለይ ሰውነታችን፣ ወጣትነታችን ምን ሊያስደርገን አይገባም። ኩራት ኩራት ሊያስብለን አይገባም። ወጣቶች፣ ይህ ምክር ለእናንተ ነው። ላላህ ያልሰገደች ጭንቅላት ምድር ላይ ስትዋረድ ትኖራለች። እኔ ድሮ ፒያሳ ነው ተወልጄ ያደግኩት። ስንት ጉልቤ የነበሩ ሰዎች አሁን በድሮ ሰፈሬ በኩል ሳልፍ ጠጅ ቤት ውስጥ ምናምን አንድ ብርሌ አትገዙልኝም የሚሉ ሰዎች ሆነዋል። በዘመናቸው ግን አራት ሰው ይደበድባል ምናምን ሲባልላቸው የነበሩ ሰዎች። አላህም በወጣትነት እወቀው፣ በደካማነት ዘመን ያድንሃል። ሰውነትን ከሚበሉ ነገሮች ውስጥ አንዱ የእድሜ መጨመር አይደለም። انتبهوا عباد الله፣ በወጣትነት አላህን ሳታፍርና ሳትፈራ የገነባኸው ሰውነት አንተ ልክ ከባዱ እድሜ ላይ ስትደርስ ያዋርድሃል። ስንት ምናውቃቸው የነበሩ ሰዎች ሰው እጅ ውስጥ የወደቁ አሉ። በሰው እጅ ደግሞ አላህ ይጣለን። የገዛ ቤተሰብ ይሰለችሃል ቀድሞ። አንተ በተራ ሳትሰለች ያሳደግከው ልጅ ምን ያደርግሃል? ይሰለችሃል። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም نعوذ بك من أرذل العمر፣ ከመጃጀት ከእድሜ ትልቅነት አንተ ጠብቀኝ ያሉት። علينا بالصلاة። ሲጀምር ማን ነው የሰገዳት? የትስ ሄዳ ነው የመጣችው? ሰባት ሰማይ ተቋርጦ የመጣ ትእዛዝ ነው። የሰገዷት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። በሰማይ ያሉ መላኢካዎች ይሰግዳሉ።
ሸይጣን ግን አንድ ሱጁድ እምቢ ብሎ ምን ሆነ? ራሱ ራሱ ላይ መሰከረ፣ እሳት አለልኝ አለ። የአደም ልጅ ግን ሰገደ፣ ለሱ ጀነት አለው አለ። አንተ ማንን ነው መምሰል የፈለግከው? ሸይጣንን እምቢ እንዳለው ወይንስ እነዛን አማኞች? ሰው ህይወት አለው እንዴ ደግሞ ግንባሩን መላ አካላቱን سجد وجهي للذي فطر السماوات والأرض፣ ያ ሰማይና ምድርን ለፈጠረው ጌታ መላ አካላቴ እኮ ፊቴም ጭምር ታላቁ አካላቴ ሰገደለት። ዝቅ ባልክ ቁጥር ከፍ ያደርግሃል። ዛሬ ከፍታችንን አላገኝ ያለው ታያለ ሰዎች፣ በተለይ እነዚህ በጋራጅ ይሄ እንዲህ እንጨት ቤት፣ ዳቦ ቤት የሚሰሩ ሰዎች እናንተ ችግር የለም ባትሰግዱም የተባሉ ይመስል ሙስሊሞች እኮ ናቸው። በግ ሊያርድልህ መጥቶ ታየዋለህ፣ አይሰግድም፣ ግን ሙስሊም ነው። አስደንጋጭ እኮ ነው። ይሄ ዳቦ ቤት ምናምን የሚሰሩ በቃ መንዙማ ይሰማሉ፣ ሰላት ግን አይሰግዱም። ሽርክ ይሰማሉ፣ ሰላት አይሰግዱም። እንዲያውም በጣም አጠንክሮ ወደ አላህ ሊቃረብ የሚገባው ማን ነው? ድሃው። ድሃው ኑሮውን በረካ እንዲያደርግለት፣ ልጁን እንዲያወጣለት። ስለዚህ አላህ እንፍራ በሰላት ጉዳይ። وعن عثمان ابن عفان رضي الله عنه سمعت رسول الله صلى الله عليه وسلم يقول: من صلى العشاء في الجماعة فكأنما قام نصف الليل، ومن صلى الصبح في جماعة فكأنما صلى الليل كله. رواه مسلم. ከዑስማን ተይዞ አላህ መልካም ስራቸውን ይውደድላቸውና سمعت ሰምቻለሁ አሉ፣ رسول الله የአላህ መልእክተኛ يقول ሲሉ ሰምቻቸዋለሁ። من صلى العشاء ዒሻ ሰላትን የሰገደ ሰው في جماعة በጀማዓ የሰገደ ሰው فكأنما ለሱ እኮ ይሆንለታል قام እንደቆመ نصف الليل የሌሊቱን ግማሹ እንደቆመ ይቆጠርለታል። ومن صلى الصبح ፈጅር ሰላትን ሱብህ ሰላትን የሰገደ ሰው في جماعة በጀማዓ የሰገደ ሰው فكأنما صلى الليل كله ድፍን ሌሊቱን እንደሰገደ ይቆጠርለታል። رواه مسلم ኢማም ሙስሊም ዘግበውታል። እዚህ ጋር አንድ ነጥብ እንጨምር። ለይል ሰላት አንዳንድ ጊዜ ወንድሞች እህቶች ይነሳሉ። ያ ለይል ሰላት ፈጅርን የሚያስቀራቸው ከሆነ ለእነሱ በላጫቸው የትኛው ነው? መተኛታቸው። ለይልን ግዴታ የሌሊቱ መጨረሻ ላይ መነሳት ግድ አይደለም፣ ልምድ ይፈልጋል። ለይል ከስንት ሰዓት ጀምሮ ነው የሚሰገደው? ከኢሻ ሰላት በኋላ ጀምሮ። ሐታ ውትር አባ ሁረይራ ምን ብለው መከሩት? ራሱ ምን አለ? أن أوتر قبل أن أنام፣ እንቅልፌን ከመተኛቴ በፊት ማለትም ከኢሻ በኋላ ውትርን ሰግጄ እንድተኛ። የስራ ባህሪው ቀን ላይ busy የሚያደርገው የሚያዳክመው የሆነ ሰው ከኢሻ በኋላ ስምንት ረካውን ይሰግዳል፣ ውትሩን ይሰግዳል፣ ይተኛል። ፈጅር ሲደርስ ተነስቶ ይሄዳል። ነቢዩ ሙሐመድ صلى الله عليه وسلم ምን አሉ? ለይል ተነስቶ እንቅልፍ የያዘው ሰው አሉ እንቅልፉን ይተኛል። ምክንያቱም በእንቅልፍ ሰዓት አላህን እለምነዋለሁ ብለህ ራስህን ልትራገም ትችላለህ። ከዛ ምን አሉ? ለይሉን እንደ ቆመ አላህ ይጽፍለታል፣ እንቅልፉንም ሰደቃ አድርጎ ይጽፍለታል። ስለዚህ በፈጅር ሰላታችን አንቀልድ ማለት ነው። ብዙ ቦታ ኢባዳ የፈለጉ ሰዎች በተለይ ጫት የሚቅሙ፣ አላህ ጫትን ከሀገራችን ላይ ያንሳው። ዛሬ እኮ ዱዓ ስናደርግ አደርን ይላሉ። እስከ ስንት ሰዓት? ከኢሻ ይጀምሩና ሰው አይደሉ 9 ሰዓት ላይ ምናምን አላህ በሚለመንበት ሰዓት እንቅልፍ ይዟቸው ይሄዳል። ለይሉም አምልጧቸው፣ ፈጅሩም አምልጧቸው፣ ጠዋት ፀሐይ ከወጣ በኋላ ብድግ ብለው እያፈሩ ይሰግዳሉ። ፀሐይ ከወጣ በኋላ መስገድ የማን ምክንያት ነው? ጥንቃቄ ይፈልጋል። 50ኛ ሐዲስ። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه، ومن قام رمضان إيمانا واحتسابا غفر له ما تقدم من ذنبه، ومن قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه. متفق عليه. ረመዳን በተመለከተ ከመጡ ሐዲቶች ውስጥ ይችኛዋ ሐዲት أشمل ናት። ሁሉን ነገር አካታ ይዛለች በአላህ ፍቃድ። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ፣ قال رسول الله የአላህ መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ من صام የጾመ ሰው። ጾምና ረመዳን የተለያየ ነው። بارك الله فيكم። ረመዳን ማለት ወሩ ነው። ልክ ሻዕባን ሸዋል እንደሚባለው ወር ነው ራሱን ችሎ። መን ሷመ የጾመ ሰው፣ ረመዳን የረመዳንን ወር፣ ኢማነን አምኖበት፣ ምን አይነት እምነት? አንደኛ ባላህ አምኖ፣ ሁለተኛ ካላህ የታዘዝኩት ትዕዛዝ ነው ብሎ አምኖበት፣ ዋሕቲሳበን ለጾምኩት ደግሞ እኮ ደሞዝ የሚከፍለኝ አላህ ነው ብሎ የጾመ ሰው ጉፊረ ይማርለታል፣ ለሁ ለዚህ ግለሰብ፣ ማ ተቀደመ ያስቀደመው፣ ሚን ዘንቢህ ከወንጀል በኩል ከዚህ በፊት የሰራቸው ወንጀሎች እኮ ይማሩለታል። ወመን ቃመ የቆመ ሰው፣ ምን ተራዊህ በመስገድ የቀኑን ክፍለ ጊዜ በጾም፣ ወመን ቃመ የቆመ ሰው፣ ረመዳን የረመዳንን የማታውን ክፍለ ጊዜ ተራዊህ ሰላት በመስገድ። ተራዊህ ሰላት የነቢያችን ሱና ናት። ቀላል ሰላት አይደለችም። የሰው ልጅ ተርቦ ልክ ሲበላ ድካም ይመጣል። በዛ ሰዓት ምንድን ነው የሚያምረው? መተኛት አይደል? እንቅልፉን መስዋዕት አድርጎ ተራዊህ ሊሰግድ የመጣ ሰው ከዛስ ኢማንን አምኖበት በሸሪዓ የታዘዘ ነው ብሎ፣ ካላህ የታዘዝኩት ነው ብሎ፣ ዋሕቲሳበን እንዲህ እርቦኝ ሰውነቴ ግሎ ምሰግዳትን አላህ ይመነዳኛል ብሎ የሰገዳት ሰው እኮ غفر له ለእሱ ይማርለታል፣ ما تقدم من ذنبه ከወንጀል በኩል ያስቀደመው። ومن قام ليلة القدر ለይለቱል ቀድርን የቆማት ሰው ሊሰግዳት አላህን ሊያመልክባት ኢማንን አምኖባት واحتسابا ሂሳቤን ከአላህ ይሰጠኛል ብሎ غفر له ما تقدم من ذنبه ከወንጀል በኩል ያስቀደመው ይማርለታል። متفق عليه። ስለዚህ ምንን አየን ከሰላት ቀጥሎ? ጾም። 51ኛ ሐዲስ። وعن عائشة رضي الله عنها عن النبي صلى الله عليه وسلم قال: من مات وعليه صوم صام عنه وليه። ይሄ ግዴታ ጾም በተመለከተ ነው። ለምሳሌ አንድ እናት ወለደች፣ ረመዳን መጥቶባት ነበር። ያንን ረመዳን አልጾመችም። ወይ አንድ ሰው በዚህ ረመዳን ውስጥ ህመም ያዘው፣ ከዚህ ህመም ሳገግም እጾመዋለሁ ብሎ ሞተ ከህመሙ ሳያገግም። ይሄ ወደ እነማን ይመጣል? ያላህ ሐቅ ነውና ያጾም። ይሄው አይሻ ምን አለች? አላህ መልካም ስራዋን ይውደድላት። ከነቢዩ ይዛ ሰለላሁ ዐለይሂ ወሰለም መማተ የሞተ ሰው ወዐለይሂ ሰውሙን ግዴታ ጾም በሱ ላይ ኖሮበት የሞተ ሰው ሷመ አንሁ እሱን ወክለው እኮ ይጾሙለታል። እነማን? ወልዩ የእሱ ወልዮች የእሱ የቅርብ ዘመዶቹ እሱን ወክለው እኮ ይጾሙለታል። በዛም የተነሳ ነፃ ይወጣል። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። 52ኛ ሐዲስ። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يتصدق أحد بتمرة من كسب طيب إلا أخذها الله بيمينه فيربيها كما يربي أحدكم فلوه حتى تكون مثل الجبل أو أعظم. متفق عليه። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ። ላ የተሰደቁ ሰደቃ እኮ አይሰጥም፣ አሐዱን ከእናንተ ውስጥ አንዳችሁ ሰደቃ አይሰጥም። ምን አይነት ሰደቃ? ነዋፊ ትርፍ ሰደቃ። በምን? ቢተምረቲን አንዲት ፍሬ ተምር ሰደቃ እኮ አይሰጥም። ያቺ ፍሬ ተምር ግን ምን አይነት ተምር መሆን አለባት? ሚን ከስቢን ጠይብ በሌብነት በውሸት የተገኘች ሳይሆን በሐቅ ላቡን ጠብ አድርጎ በእውነት ነግዶ ለፍቶ ካገኛት አንዲት ፍሬ ተምር ላይ እኮ ካገኛቸው ገንዘቦች ውስጥ አንዷን ፍሬ ተምር ባላህ መንገድ ላይ አይሰጥም። ኢላ ቢሆን እንጂ አኸዘሃ አላህ አቺን አንድ ፍሬ ተምር አላህ ይይዛታል፣ ቢየሚኒህ በቀኙ፣ ፈዩረቢሃ ይንከባከባታል። ማን? አላህ። ምኗን? አንዷን ፍሬ ተምር። ከማ ዩረቢ ይኸው ነቢዩ ምሳሌ ሰጡ። ከማ ዩረቢ እንደሚንከባከበው ሁሉ ማን? እናንተ የሰው ልጆች፣ አሐዱኩም ከእናንተ ውስጥ አንዳችሁ ፈሉወ ፈረስ ቢወለድለት የፈረስ ግልገሉን በመጀመሪያ ቀን ትጋለባለች፣ በ6 ወሯስ ትጋለባለች። እስክታድግ ለግልቢያ እስክትደርስ ድረስ እሷን እንደሚንከባከባት እኮ ከእናንተ ውስጥ አንዳችሁ አላህ ደግሞ እናንተ ከሐላል ከስብ የሰደቃችኋትን አንድ ፍሬ ተምር ያሳድጋል፣ ይንከባከብላችኋል። ምን እስክትሆን ድረስ? ሐታ ተኩነ እስክትሆንላችሁ ድረስ፣ እቻ አንድ ፍሬዋ ተምር ሚስለል ጀበል ተራራ እስክታክልላችሁ ድረስ አላህ ደግሞ ያሳድጋታል። አው አዕዘም ወይንም ከተራራ የገዘፈች እስክትሆን ድረስ እናንተ የሰደቃችኋትን አላህ ያፋፋላችኋል። ሙተፈቁን አለይህ፣ ቡኻሪና ሙስሊም ተስማምተው ዘግበውታል። አሁን ጥያቄው ምንድን ነው? ሐላል ከስብ እንዴት ነው የሚከሰበው ነው። ምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ንግድን አስመልክቶ ኢዛ ቡይነ ለህ ቡሪከ ለህ አሉ። የሆነች ስልክ አለችኝ፣ የተቀያየረ ዕቃ አላት እዛ ውስጥ፣ ለሙራድ ልሸጥለት ምን እላለሁ? Sister እኮ ነው የላከችልኝ ይላል። ምን ምን አጠፋው? አንድ ዋሻ፣ የገዛሁት የት ሆኖ? እዚህ ሆኖ ሳለ። ወከተማ ከደበቀስ፣ ምንን ከደበቀ? የተቀየረ ዕቃ እንዳለው። ዛሬ ሰዎች ምን ይለዋል? ምን አናገረህ አንተ? ዝም በል፣ ዕቃው ከእጅ እንዲወጣልህ አትፈልግም ይላሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ቡይነ ቡሪከ ለህ፣ ግልጽ ካወጣ አላህ ይባርክለታል። ወኢን ከተማ ወከደባ ሙሒቀት በረከተ በይዕሂማ፣ ከደበቀ ያለበትን ነውር፣ ከዋሸ የንግዳቸው በረካው ይነሳል። ከዛ ሰውነት የምትገነባው በምንድን ነው? በሐራም። ዱዓ አላህ ዘንድ ተቀባይነት አይኖረው ይመስለናል እንጂ ማለት ነው። ለምሳሌ ይኸው 10 10 ሺህ ብር ተሰጠን ዛሬ እንብላል። የት ድረስ ነው መብላት የሚቻለው? ንገሩኝ እስቲ። የት ድረስ ነው መብላት የሚቻለው? እዚህ እስኪደርስ ብንበላ ከዛ መራመድ ይቻላል? ይሄ የጉሮሮ መውረጃው ቦታ ድረስ ጥቅጥቅ አድርገን ሆዳችንን ብንሞላ ከዛ መራመድ ይቻላል? አይቻልም። የሆነ ቦታ ላይ አየር። ስለዚህ አሁን እኛ እያሳሰበን ያለው ምንድን ነው? መሰብሰቡ ማስገባቱ እንጂ በረካው እየታየን አይደለም። ታያለህ ዛሬ የሆነውን ወንድም ምን ይሉታል? መኪናው ግን ሞተር እድሳት ይፈልጋል ብሎ ይጠይቃቸዋል። እሱ ሙስሊም ወንድሞቼ ናቸው ብሎ እነሱ ምን አድርገዋል? አዲስ ዘይት አለች፣ ማጭበርበሪያ ዘይት፣ እሱን ዘይት ይጨምሩበታል። አራ አይፈልግም ይላል። አንድ ዋሸ፣ መኪናው ሞተር እየፈለገ፣ ሁለት ዘይት ጨምሮ ደግሞ ዋሻቸው። ከዛ እስቲ ሞከር ይባላል። ቁልፉን ተረክ ስታደርገው ከኋላ ውሃ የመሰለ ጭስ ይወጣል። ምርጥ ሞተር አገኘሁ ብሎ ይሄ ወንድም ሳይከራከር የሞተር ማሳደሻ ሳያስቀንሳቸው ትንሽ አትቀንሱልኝም ሲባል ይሄን የመሰለ ጥሬ መኪና ምናምን ይሉታል። ማገንተር የሚባለው ማለት ነው። ይከፍላል። ልክ ሲሄድ ዘይቷ ስታልቅ በ3 ወር በ4 ወር መኪናው ብዙ እድሳት የሚፈልግ ይሆናል። እሺ ያ ሰውዬ አተረፈ። ይሄ ወንድም ሁሌ ያን መኪና ባየ ቁጥር ቀልብ አድርጎበት ረግሞት ማለት እኮ ነው። የሚረግመው የሚመርቀውም ስራ ነው። በነገራችን ላይ አንድ አባት አፏ ይረዳው ይሆናል። ልጁ ግን በደንብ ተንከባከበው። የራስ ስራ ነው አይደለም የሚመርቅህ። መልሱልኝ በአላህ። አባት አፉን አውጥቶ ልጄ እዚህ ደረጃ ድረስ ምናምን ባይል እንኳን የሚመርቅህም ስራ ነው፣ የሚያስረግምህም ስራ ነው። አላህ ይጠብቀን። ዛሬ ብዙ ማጭበርበሮች አሉ። በዚህም የተነሳ በረካ ከኛ ላይ ተነሳ። በረካ ከኛ ላይ ተነሳ። ላንተ ያላላትን ላንተ ባላት ቀን ካልሆነ አላህ አይሰጥህም። ስለዚህ አደራ የውሸትን ነገር ከራሳችን ላይ እናንሳ። አሁን ቀላል ነገር ይመስላል አይደል? አንዋሽ ስንል ግን ተጠምቀንበታል። አለመዋሸት በቃ እንዳለመተንፈስ እስኪመስል ድረስ ውሸት ተስፋፍቷል። ውሸትን የተወሰው በሰላም ይተኛል፣ አላህ ዘንድ መዝገብ አይመዘገብበትም። እስቲ ውሸትን የሚዋሹ ሰዎች እዩዋቸው። ወላሂ አንድ ውሸት አንድ ውሸት ላይ አይቆምም። ምክንያቱም ሰው ያጣራላ። አሁን ለምሳሌ በየት በኩል ነው የመጣሁት እኔ? በዚች ይኸው በሶማሌዎቹ ሰፈር አድርጌ በዚህ መጣሁ። ስንት ሰዓት ነው የመጣኸው? በየት ነው የመጣኸው ተብዬ ግን አንዲት ውሸት ብናገር፣ እንደ እናንተ ሰፈር 12 ከ5 አይደል እንዴ ተሰግዶ ያበቃው ሲባል፣ አይ እኔ እኮ ሸረፋ መስጂድ ነው ሄጄ የሰገድኩት። ይኸው እንግዲህ ሁለተኛ ውሸት። እና በዚህ ጋር መጣሁ አላልክም ወይ? ሸረፋ መስጂድ ለመምጣት እኮ በዛ ዞረ ነው የምትመጣው።
እንደዛ ከሆነ ደግሞ 12 ተኩልም አትደርስም። እንዲህ የሆነ እኮ ነው ሰው የሚበላሽ። እንደዚህ ነው አይደል? የት ደርሰሃል ይባላል። በር ላይ ነኝ ስልህ የት አለ ብሎ ሰውየው ሞኝ ነው ይወጣል። የለም እሱ ገና እዛ ባጃጅም አልያዘም። ውሸትን ሙሉ ለሙሉ እንራቀው። ሰው ያዋርዳል፣ ሰው ያዋርዳል። 53ኛ ሐዲስ። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: العمرة إلى العمرة كفارة لما بينهما والحج المبرور ليس له جزاء إلا الجنة. متفق عليه. ከአባ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال: العمرة አንድ ዑምራ إلى العمرة ሌላ ዑምራ ድረስ። ምሳሌ የዛሬ 2 ዓመት ወንድማችን ዑምራ ሰርቷል። ዘንድሮ ዑምራ ቢሰራ እሺ፣ በሁለቱ ዑምራዎች መካከል እኮ ያለው كفارة لما بينهما፣ ዛሬ የምትሰራው ዑምራ ከአምና እስካሁኑ ዑምራ ድረስ ያለው ምን ታደርጋለች? ጥቃቅን ወንጀሎችን ታሳብሳለች። والحج المبرور መብሩር የተባለው ሐጅ ደግሞ ليس له جزاء ምንዳ እኮ የለውም إلا الجنة ጀነት ቢሆን እንጂ ምንዳ የለውም። አላህ ሐጅ ይወፍቀን፣ ሐጅን መብሩር ያድርግልን። ሐጅን መብሩር ማለት ምን ማለት ነው? ሶስት መስፈርቶች አሉት። አንደኛ ለአላሁ ስብሓነሁ ወተዓላ ብቻና ብቻ በኢኽላስ የተሰራ፣ ሁለተኛ በነቢዩ ሱና ሰለላሁ ዐለይሂ ወሰለም የተሰራ፣ ሶስተኛ ሐጅን ከሚያፈርሱት ነገሮች የጸዳ። እነዚህን ነገሮች የተጠነቀቀ ሰው ባላህ ፍቃድ ሐጀን መብሩር ሆኖለታል። ከእናቱ ሆድ እንደወጣ ነው የሚሆንለት፣ ጀነት እንጂ ለሱ ምንዳ የለው። ሐጅ በእውቀት የሚሰራ ነገር ነው። ብዙ ጊዜ ሰዎች ከዚህ ሳይዘጋጁለት ይሄዱና ምን ያደርጋሉ? እዛ ከሄዱ በኋላ ብዙ ስህተት ይፈጽማሉ። ስለዚህ ኢኽላስ፣ የነቢዩ ሱና፣ ከዛስ ሐጅን ከሚያበላሹ ነገሮች፣ አጅሩን ከሚያጓድሉ ነገሮች መጠንቀቅ። ከዛ ውስጥ እዛ ሄደው አላህ ያሳያችሁ ፖለቲካ የሚያወሩ ሰዎች አሉ። እዛ ሄደው የሰው ቦታ የሚነጥቁ። ኢስላም ሲጀምር ታላቅን ማክበር ለታናሽ ማዘን ነው አይደለም? ወጣቶችን ታያቸዋለህ። ሄደው ድንኳኑን በጉልበታቸው ቁጭ ቁጭ ይላሉ። እዚህ ደግሞ አረብ ሀገር ያለች ሴት ምን ታደርጋለች? አባቴንማ ሀጅ አስደርጋለሁ ብላ ግን ሌላ ሰው ለመጨመር አቅም የላትም። ያረጀ አባቷን ትልከዋለች። ሱብሃነላህ፣ እዛ ሄደው ድንኳኑን ወጣት ቀድሞ ይዞታል። ስኳር በሽተኞች ናቸው። የሳውዲ ፀሐይ አንዴ ሲወርድባቸው ላበት በላበት ሆነው ራሳቸውን ይስታሉ። ምግብ ወጣቶች ለራሳቸው ያመጣሉ። እነዚህን ሽማግሌዎች ማን ያስተናግዳቸው? ስለዚህ ይሄ ከባድ ትኩረት የሚፈልግ ነው። ብዙ ጊዜ ሰዎች በሀጅ ተሰቃዩ ይባላል። ስቃዩ የሚጨምረው ጎረምሳው ነው፣ ያለምንም ማጋነን። ምክንያቱም ትልልቅ ሰዎች ምን ይፈልጋሉ? እርዳታ ይፈልጋሉ አይደል? ወላሂ አንዴ ሀጅ ሄድኩኝ ጊዜ በጣም ከገረመኝ ነገር ውስጥ እኛ ነን እኮ አሁን ሆቴልም ምናምንም ገብተህ እንዲጠቅስ ስታደርገው እጅ መታጠቢያ እንዳለ ቢያንስ ከተማ በመኖር ታውቃለህ አይደል? እዛ ሳውዲ ሆቴል ውስጥ ገብተን አንድ ክፍል ውስጥ ስድስት ሰው ምናምን ነው የሚያድረው። ከገጠር የመጡት ሰዎች ተመድበን ሽንት ቤት ይሄ ነው ተብሎ ይነገራቸዋል። ከዛ ምን ውስጥ እንደተጠቀሙ ታውቃላችሁ? ሻወር የሚወሰድበት ገንዳ ውስጥ ሰገራቸውን አድርገው ውሃው እንዲከፍቱትና እንዴት እንደሚዘጉት ግራ ይገባቸዋል። ይሄን ማን ነው ማሳወቅ ያለበት? እንደ በአላህ ይሁንባችሁ፣ ይሄ አምልኮ ነው አይደለም? ፓስፖርት ቦታ ምናምን ቦታ ታያለ። ይሄ የተማረ ተብዬው የራሱን ፓስፖርት ይወስድና እዛ ሁሉ መሃል ትርምስ ሲፈጠር መጅሊሱ ምንም አልሰራም። ባለጌ! መጅሊሱ የማን ነው? መጅሊሱ የማን ነው? የኛ ነው አይደል? በቃ እውቀት ካለ እዛ ጋር ጉድለት ካለ በምታውቀው እውቀት ስራውን ስራው። ወላሂ ትብብር ስለሌለን ነው። ሄጄ ባላይ ኖሮ አሁን እወቅስ ነበር። እኔ መውቀስ ራስን ነው። ምንም ስለ ሸሪዓ የማያውቁ ሰዎች አሉ። እነሱን ሸሪዓ ማስተማር ማንም ያውቅ ሰው ግዴታ ከመጅሊሱ የተላክ መሆን የለብን። እዚህ አየር መንገድ ላይ ሻንጣ እንዴት ነው የሚታለፈው ምናምን፣ ይሄን ልምድ ያለው ሰው ልምድ ለሌለው ምን ማድረግ መቻል አለበት? ለሴቶችም ለምንም ወላሂ ብዙ ችግር ሀጅ ላይ የሚደረገው ከኛው ከራሳችን እንጂ ብንተባበር ኖሮ። ኦሮምኛ ተናጋሪ ታየዋለህ፣ ለብቻ ይገነጠላል። የኦሮሞዎች ድንኳን ይባላል። አማርኛ ተናጋሪ፣ ጉራግኛ፣ أعوذ بالله من الشيطان الرجيم። ለዚህ ሁሉ ተጠያቂ እኛ ነን። ያኔ የሄድን ጊዜ ተከፋፍሎ ነበረ። እዛ አናገርኩኝ ሶስት አራት ሰዎች። ምን እናድርግ አልኳቸው። ድንኳኑ መቀጣጠል የሚችል ነው፣ እንቀጣጥለው አልኳቸው። ከዛ ሳሉኝ በአንድ ሰላት ላይ በኦሮምኛ ዳዕዋ ይደረጋል አልኩኝ። በአንድ ሰላት ላይ በአማርኛ ይደረጋል። በሌላ ሰላት ላይ ሌላም ቋንቋ ካለ ችግር የለም ይደረግ። ዋናው በጀማዓ እንስገድ። ሚናም ያክል መሬት ተሂዶ ሶሃባዎች አንድ ነው የነበሩት። ልብ በሉ። እኛ ልክ ይሄ ብሔር ብሔረሰቦች እንደሚባለው የሆነ የመንደር ለቅሶ የመንደር ለቅሶ የሚመስሉ 20 ሰው አንድ ድንኳን ምናምን ሰው አንድ ድንኳን ውስጥ፣ አረ ሀጅን የሚያክል በቃ ከገባህ ጀነት የምትገባበት፣ ጀነት ስትገባ ኦሮሞ አይባል፣ አማራ አይባል፣ ጉራጌ አይባል፣ ስልጤ አይባል፣ ግቡ ጀነት በሰላም። ስለዚህ እኛውንን ብዙ ነገር ማስተካከል የሚገባን አላህ ይዘንልንና ወደ ሶስተኛ ርዕስታችን ደረስን። አልሐምዱሊላህ። أحاديث تتعلق بالتحذير من الكبائر والمحرمات። አሐዲቱ ሐዲቶች ሊዘረዘሩ ነው። تتعلق ተያያዥነት ያላቸው፣ بالتحذير ከማስጠንቀቅ ጋር፣ ምንን ከማስጠንቀቅ? من الكبائر ከትልልቅ ወንጀሎች፣ والمحرمات እርም ከተደረጉ ነገሮች። አንድ ወንጀል ከባኢር ይሆን ዘንድ እነዚህ አራት መስፈርቶች አሉት። አምስተኛ ጨምራለሁ። ዋና መያዝ ያለባቸው የትኞቹ ናቸው? አራቱ ናቸው። አንድ ወንጀል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከባኢር ነው ካሉት ምን ማለት ነው? ከባኢር ነው። ከባኢር ማለት ምን ማለት ነው? ከትልልቅ ወንጀሎች ውስጥ ነው ማለት ነው። ሁለተኛ አንድ ወንጀል እርግማን አለበት ከተባለ ምን ውስጥ ነው? ምን ውስጥ ነው? ከከባባድ ከከባኢር ወንጀሎች ውስጥ ነው። ለምሳሌ ነቢዩ ምን አሉ? ላ የድኹሉ አልጀነቱ አነማም አሉ። ወሬ አመላላሽ የሆነ ሰው። ሙራድ አልሰማህም? አብድሬ ያለህን እንዲህ እኮ አለ ብሎ ከአብድሬ ደግሞ ወሬ አምጥቶ ለሙራድ የሚናገር ይሄ ሰው ጀነት አይገባም። ስራው ቀላል ቢመስልም ወንጀሉ ምንድን ነው ማለት ነው? ከባኢር ወንጀል ነው። ሶስተኛ በምድር ላይ ቅጣት የተቀመጠለት፣ የሰረቀ ሰው እጁ ይቆረጣል አይቆረጥም? ዝሙት የሰራ ሰው ይገረፋል አይገረፍም? ምንም የማታቀን ሴት አንቺ ባለጌ ወይም ይሄ በከተማ እቻ አታራማሽ ምናምን ብሎ ሴት ልጅ፣ ንጹህ ልጅ ሴትን መሳደብ ያስገርፋል አያስገርፍም? ስለዚህ እነዚህ ወንጀሎች ምን ውስጥ ናቸው ማለት ነው? ከባኢር ትልልቅ ወንጀሎች ውስጥ ናቸው። አራተኛስ ጀነት አያስገባም። አፎን የመጀመሪያው ነቢዩ እርግማን አለበት ያሉት፣ ነቢዩ ከከባኢር ነው ያሉት። ሁለተኛ እርግማን የሆነ፣ ሶስተኛ ምድራዊ ቅጣት የተቀመጠለት፣ አራተኛ አኼራ ላይ ቅጣት አለበት ወይም ጀነት አያስገባም የተባለ ወንጀል። አምስተኛ የተዘወተረበት ጥቃቅን ወንጀል። ሰለፎች ምን ይላሉ? እወቅ፣ ተራራዎች በጠጠር ነው የሚገነቡት ይላሉ። ተራራ በምንድን ነው የሚገነባው? በጠጠር። አንተ ላትተው ጥቃቅን ወንጀል ነው እያልክ ከርመህበታል። ሰውነትህ ምን ያደርገዋል? ምን ያደርገዋል ወንድሜ? ይሸፍነዋል፣ በቃ ያበላሸዋል። ስለዚህ የኩኑ ከቢረተን አድጎ አድጎ ትልቅ ወንጀል ይሆናል። እሺ 54ኛ ሐዲታችን የምንጀምረው የወንጀል ተጽዕኖ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ወንጀል ሲሰራ ልቡ ውስጥ አንድ ጥቁር ነጥብ ጠብ ተደርጋ ትጻፋለች አሉ። ከቶበተ ትጸዳለች አሉ። በንስሐ ከተመለሰ ትጸዳለች። ካልቶበተስ አሁንም ሌላ ጥቁር ነጥብ፣ ሌላ ጥቁር ነጥብ፣ ከዛ ልቡን ይሸፍነውና መልካምን በመልካም ማየት አይችልም፣ መጥፎን በመጥፎነቱ ማየት አይችልም አሉ። ይሄ በማ ላይ ያደረሰው ጉዳት ነው ወንጀል? ንገሩኝ። በእኛ በሰው ልጆች ልብ ላይ አይደል? አሁን ይሄ 54ኛው ሐዲስ وعن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم نزل الحجر الأسود من الجنة وهو أشد بياضا من اللبن فسودته خطايا بني آدم سنن الترمذي። الله أكبر። ከአብደላህ ብን አባስ ተይዞ አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ነዘለ ወረደ፣ ማን? አልሐጀር ድንጋይ፣ አልአስወድ ጥቁሩ ድንጋይ በመባል የሚታወቀው ካዕባ ላይ ሄደን ምንስመው ድንጋይ። እሺ ከየት ወረደ? ሚነል ጀና፣ ከጀነት እኮ ነው የተወረወረው ወደ ምድር። እሺ وهو ከጀነት የተወረወረ ጊዜ ግን أشد ብርቱ እኮ ነበረ፣ بياضا ከንጣት በኩል፣ من اللبن ከወተት የነጣ ድንጋይ ነበረ። ስለዚህ መጀመሪያ አስሉ መሰረቱ ምን ነበር ማለት ነው? ነጭ ነበር ከጀነት ሲወረወር። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈሰወደትሁ አጠቆረችው እኮ ኸጣያ በኒ አደም፣ የአደም ልጆች የሚሰሩት ወንጀል እኮ ይህንን ከወተት በላይ የነጣ የነበረውን ድንጋይ ከጀነት ሲወርድ ምን አደረገው? አጠቆረውና ስሙ ተቀየረ። ምን እስኪባል ድረስ? ጥቁሩ ድንጋይ ተብሎ ስም ተሰጠው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ዛሬ ምን እያልን ነው? ወንጀል እየሰራን መሬት መንቀጥቀጡ እኮ የመጣው ሳይንቲስቶች እንዳሉት በሰሃራ በረሃ በኩል በምድር ወገብ በኩል መቀነቱ እንዲህ ሲወዛወዝ ምናምን እንላለን። መንቀጥቀጡን ያመጣ ነው ማለት እኛው ነን። ቢማ ከሰበት አይዲናስ፣ የሰው ልጆች በእጆቻቸው ባስቀደሙት ወንጀል። አንበጣን እንድንበላው በሸሪዓ ታዘናል አልታዘዝንም? አንበጣ ከሚበሉት ውስጥ ነው አይደል? እህል ግን አብቅለን ስናበቃ ወንጀል እንሰራና አላህ ሊቀጣን እንድንመለስ ምን ያደርጋል? የበቀለውን እህል አይናችን እያየ ብሉት በተባልነው እንስሳ ያስበላብናል። ዝናብ ስራው ምን ነበር? ዝናብ አስሉ ስራው ምን ነበር? የሰው ልጆች መሬት ከደረቀች በኋላ አርጥቦ ቡቃያን አውጥቶ ምንበላውን ሰበብ እንዲሆን ነበር አይደል? አሁን አሁንስ እየዘነበ ያለው ዝናብ ድፍን ከተማ የሚያስነሳ፣ ይሄ ሁሉ በምን የተነሳ ነው ወንድሞቼ? ወንጀል ሲበዛ። ሪጃልን ወኒሳአ፣ ሴትም ሆነ ወንድ ለሚሰሩት ወንጀል እጃቸው አለበት ምድር ለመቀየሯ። ስለዚህ በነፍስ ወከፍ ከኛ ምን ይጠበቃል? አሃ፣ ወንጀል ከጀነት የወረደውን ነጭ ድንጋይ ወደ ጥቁር ከለወጠው የኔ ልብ ደግሞ ከዚህ በላይ ያጠቁራታል። ግዑዙን አካል ወንጀል መለወጥ ከቻለ ማለት ነው። ያቺንማ ለስላሳዋን ስጋ በደንብ አድርጎ ይለውጣታል አይለውጣት? ስለዚህ አንዴ በአይን የምናየውን ነገር እንጠንቀቅ። ስለዚህ ወንጀልም በአይነታው ነው ልንጠነቀቀው የሚገባው። 55ኛ ሐዲስ። وعن أنس رضي الله عنه قال: سئل النبي صلى الله عليه وسلم عن الكبائر فقال: الإشراك بالله وعقوق الوالدين وقتل النفس وشهادة الزور، متفق عليه. ከአነስ ተይዞ አላህ መልካም ስራቸውን ይውደድላቸውና ቃል سئل ነቢዩ ተጠየቁ ሰለላሁ ዐለይሂ ወሰለም عن الكبائر ትልልቅ ወንጀሎች እነማን ናቸው ተብለው ተጠየቁ። አንደኛ الإشراك بالله በአላህ ላይ ማጋራት ነው። ሁለተኛ وعقوق الوالدين ወላጆችን መበደል ነው። ይሄ ትልቁ ደረጃ ነው። ወላጆችን عقوق ሐቃቸውን ማጓደል፣ መበደል። በተለይ ባለንበት ዘመን ለወጣቶች ሊመከር የሚገባው የሰው ልጅ አስሉን ሊረሳ አይገባም። ባለውለታዎቹን ሊረሳ አይገባም። ሐታ ሌላ ሃይማኖት ላይ ቢሆኑ እናትና አባቶቻችን وصاحبهما في الدنيا معروفا በዱንያዊ ጉዳይ በመልካም ተዋዋላቸው ነው የተባሉት። እሺ ሙስሊም ከሆኑስ على العين والرأس፣ ሐቁ ደግሞ የተነባበረ ይሆናል። ዛሬ የተቸገርነው ልጅ አፉን አውጥቶ በቤተሰብ ምጣኔ ቢወልዱን ኖሮ እኮ እኛ ቤት እንዲህ ቦርኮ ሆነን ምንጣፍ በጠረባ ኬሻ በጠረባ ባልኖርን ነበር ምናምን ይላል። إنا لله وإنا إليه راجعون። እናቴ ይላል፣ እሺ እኔን ወልዳ አረብ ሀገር ሄደች እና ብዙ ፍቅር የለኝም። አላህ መውለዷን ነው ወይስ ማሳደጓን ነው በጣም ትልቅ ቦታ የሰጠው? መውለዷን። እመጣልሃለሁ ደግሞ ይሄን ማብራሪያ። አላህ ምን አለ? ووصينا الإنسان بوالديه إحسانا። የሰው ልጅ አደራ ያልነው በእናትና በአባቱ ጉዳይ መልካም እንዲውል። حملته أمه አለ። አላሁ አክበር። ከእናት ጀመረ። እናቱ እኮ ተሸከመችው አለ። وهنا على وهن፣ በክብደት ላይ ሆና ክብደት አለ። وفصاله في عامين፣ ጡት እኮ የሚጥለው ደግሞ በ2 ዓመቱ ነው غالبا ማለት ነው። أن اشكر لي ولوالديك፣ እኔንና ማንን አመስግኑ አለ? ወላጆቻችሁን አለ። አንድ ወጣት ልጅ አግኝቼ እናቱን በጣም ነው የሚጠላት አሉ። እስቲ አንተ ብታወራው አሉኝ።
ጀመርን እያወራን፣ እኔን ወልዳ እኮ አረብ ሀገር ጥላኝ ሄዳ ለአያቴ ሰታኝ አለ። ጥሩ፣ ምን ልታረግ አረብ ሀገር ሄደች አልኩት። አባቴ ፈቷት ስለነበር አለ፣ ቀለብ አልሰጥም ሲል እኔም አድግበትን ልትልክ አለ። እኮ ራስህ በራስህ ላይ እኮ ምስክር ሆንክ አልኩት። ለአንተ ስትል ሌላም ሰው ሳታገባ አረብ ሀገር ሄዳ ግን ተጠበሰችልህ አንተን ለማሳደግ ምናምን አለ። ተመልከቱ ሸይጣን ምን ያህል በዚህ ደረጃ በሰው ላይ እንደሚጫወት። ያጠባችው፣ እንቅልፍ ያጣችው፣ ነቢዩ ሰለላሁ ዐለይሂ ወሰለም አቻ ምለሳ የሚባል ነገር የለም አሉ በወላጅ ጉዳይ። አቻ ምለሳ ማለት እኔ ለሙራድ የሆነ ነገር አድርጌለት ቢሆን የሆነ ዘመን ሊመልስልኝ ይችል ይሆናል። ሸሪዓ ተመላለሱ ባይልም እሱ ደግሞ ሚን ፈድሊሂ እኔ በተለይ ስቸገር ሊመልስልኝ ይችላል። ወላጅ ግን አባትና እናት ያደረገውን መቼም ቢሆን አንተ አቻውን መመለስ አትችልም አሉ። ማን? እውነተኛው ተናጋሪ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ይሄ ሲቀር አሉ፣ ምን ሲቀር? አባትና እናቱን ባሪያ ሆነው አግኝቷቸው ገዝቶ ነፃ ሲያወጣቸው እንጂ አሉ። ከዛ ውጭ አባትና እናት የሰሩት፣ ሹፉ፣ በንያ እኮ አንገናኝም። እንዴት በንያ አንገናኝም? ህፃን ልጅ ተኝቶ ምን ይደረግለታል? በጎንና በጎን ትራስ ይደረግለታል። ከዛስ ዝንብ እንዳይነካው ነጠላ ይደረግለታል። ነጠላው ለምን ዝም ብሎ ድርብ አይደረግለትም ነበር? ለምን ጎንና ጎን ትራስ ተደረገለት? ደግሞ ቢያፍነውስ? ይሄ ሰው ይሆናል ብለው ምንም ነገር ከሱ ሳይጠብቁ ወላጅ እናትና አባት ተንከባከቡት። የኛስ 70 የሆነው አባት ካለን ቀዳሚውን አላህ ነው የሚያውቀው። እንግዲህ እስኪሄዱ ድረስ እንንከባከባቸው ነው አይደለም? አይደል? ንያችን ራሱ እነሱ እንደሚሄዱ ከኛ ቀድመው እስኪሄዱ ድረስ ግን ያው መነጫነጭ ምናምን ጀምረዋል። አዎ፣ አላህ ነው ይሄን የሚሰራው። አንተ በልጅነት ስንት ተነጫንጫል። እላያቸው ላይ ትሸና ነበር። ሌሊት አታስተኛም። እናት አጥብታ ሆድህን ሞልታ ትተኛለች። ትሸናውና ሲያልቅ አንተ ከራበህ alarm ነው፣ መተኛት አትችልም። ትሰካባታለህ። ጡቷ ካልሞላላት ደረቁን ጎትተህ ጎትተህ እ እያለች፣ አረ ወጋኝ እያለች እህ ሳትል አሳደገች። አንተ ዛሬ ከሰፈር ጎረምሶች ጋር ውለህ ውሃ በሌለበት ሀገር ትላንት በልጅነትህ አንተ ጀርባዋ ላይ የሸናኸው ላይ በቃ እሷ በቢጫው ጀሪካን ውሃ ቀድታ ውሃ ካለበት ቦታ ይዛ በጀርባዋ ላይ ደግሞ ሽንት የሚመስል ነገር፣ ውሃ ማለት ነው፣ ቦጭ ቦጭ የሌለ ጀሪካኑ እሱ ወርዶ ይዛልህ ትመጣለች። አንተ አታፍርም፣ ጸጉርህን ትፈርዝበታለህ። ውሃ መቅዳት የነበረብህ ማን ሆነህ ሳለ? ማን ሆነህ ሳለ? በልጅነት አንተን ተሸከመች። ዛሬ በተራ ውሃ መሸከም የነበረብህ ማን ነህ? አንተ። ከዛስ እነ ጀለስካ ምናምን father ሊያዩት ነው። አለባበሱ ራሱ እኮ አይቦንስም ምናምን። أعوذ بالله من الشيطان الرجيم። በዚህ በሽታ የተለከፉ ወጣቶች አሉ የሉ? አሉ የሉ? አሉ። በሽተኛ ሆኖ ግን ቢመጣና ቤት ቢሆን ቢያስታውክ በዚህ እድሜው ትውከቱ የምጠርገው ማናት? ማናት? እናት። ቅዠት ምናምን ቢይዘው እቅፍ አድርጎ አይዞህ ልጄ አላህ ያሳልፈዋል የሚለው ማን ነው? አባት። እነዚህ ወላጆቹን ያፍርባቸዋል። ቤት ውስጥ አንድ ጣሳ ማታነሳው ሴት ሌላ ሰፈር ሲሆን እኔ ነኝ የምሰራው ምናምን ምናምን። የቤት ውስጥ ቀጋ፣ የውጭ አልጋ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ በወላጆቻችን ጉዳይ በተለይ አላህን ልንፈራ ይገባል። ልታነቅላችሁ ሆይ ይላል። አረ ምን በወጣህ ልጄ ትለዋለች። በጥሻ ሳቢዩን ይላታል። ማን? እናቱ። እሺ፣ አባትየው የዕለት ወጪ ብሎ የሰጠው ብር አለ አይደለ? ደብቃ ቆርሳ ትሰጠዋለች። ልጅህ እንዲያረገ ብትለውስ ለአባት ትፈራለች። ለምን ትፈራለች? አባት አቅሙ ደክሞ የለ፣ ልጁን አንተ ምናምን ብሎ እንትን ቢል ልጅ ተበላሽቷል። ደረቱን ነፍቶ እና ምን ታመጣለህ ቢለው ባሏ እንዳይዋረድባት መሀል ላይ እየተጠበሰችው ያለችው ማናት? በልጅና በአባት መሀል እናት። አረ ግፋችን በሷል፣ ግፋችን በዝቷል። ልታነቅልሽ፣ አረ ልጄም በወጣ ይሄንን ውል ፈርሚ ይላታል። የተከሰተ ጉዳይ አለ። አባት ሞቷል፣ እናት አለች። ቤት ውስጥ እሱ ብቻ አይደለም ወራሹ፣ ልጁ ቃሚ ነው፣ ጎረምሳ ነው። ምን አደረገ? እናትየውን ወይ ትፈርሚልኛለሽ ይሄን በውልና ማስረጃ፣ አለበለዚያ ሬሳዬን እዚህ ወንዝ ታገኘዋለሽ። ሄዳ ግጥም አድርጋ ፈረመችለት። ሌሎች ልጆች ተናገሯት። ይሄ የአባታችን ንብረት የእሱ ብቻ አይደል የእኛም ጭምር ነው፣ እንዴት ለእሱ ብቻ ትፈርሚለታለሽ? ከዛ እናት ምን አለች? እናንተ ወልዳችሁ አላያችሁት አለች። እናንተ ወልዳችሁ አላያችሁት፣ ሬሳውን እንዳለ ወንዝ ውስጥ ባገኘው ራሱን አንቆ። አረ ግፋችን ብዙ ነው፣ ግፋችን ብዙ ነው። አላህ ይዘንልን። ይህ ሁሉ ሸሪዓን አለማወቅ ነው። ሶስተኛ ወቀትሉ ነፍስ፣ ነፍስ መግደልም ከምን ውስጥ ነው? ከትልልቅ ወንጀሎች ውስጥ ነው። በተለይ ባለንበት ዘመን አላህ ይድረስልንና ሰውን ለመግደል ከሚዳርጉ ነገሮች ውስጥ አንዱ ማን ነው? ቆሻሻው ዘረኝነት። ቆሻሻው ዘረኝነት። ወደ ቡታጅራ ሄጄ አስለቅሶኝ የመጣሁት ነገር አለ። ከዚህ በፊት ልጁ ሰልሟል። ይሄ ምስቃንና ማናቸው ማረቆ የሆነ ጊዜ ችግር ተነስቶ ወደ ምንድን ነው ኢንሴኖ የሚባል አካባቢ ልጁ ሰልሟል፣ አላወቁም። የዘር ግጭት ተነስቶ ያንን ልጅ ይገሉታል። ግድያቸው normal ግድያ አይደለም። በግ እንደሚታረደው ከዚህ ጉሮሮ አንስቶ እዚህ ድረስ አርደውታል። ማን ገና በግና ዶሮ አርደው ያልተለማመዱ ወጣቶች ላኢላሃ ኢለላህ ያለ ወንድማችንን አርደውታል። እዛ አካባቢ ዳዕዋችንን የሚከታተሉ ልጆች ነበሩ። ደውለው ሲጠይቁን እናንተ እጃችሁ እንዳትከቱ በቻላችሁት መጠን አብራጆች ሁኑ ብለናቸው ነበር። እነሱ የልጁን መስለም ያውቃሉ። አላህ ያሳያችሁ። ቤተሰብ ልጁ በድብቅ ነው የሰለመው፣ ያው ጫና ስላለ ቤተሰብ ወስደን ቤተ ክርስቲያን እናስቀብራለን ይላል። እነዚህ ሙስሊም ወንድሞች ደግሞ አይ ሰልሟል እኛ እንቀብራለን ይላሉ። ገዳይ ማን ነው? ልብ በሉ፣ አላህ ያሳያችሁ። ሙስሊሞች ማንን የገደሉት? ሙስሊም ወንድማቸው ነው። በድብቅ ሰልሞ አላህ ምድር ላይ ሲንከራተት የነበረውን ወንድሜ እንደ በግ አጋድመው አረዱት። ስለዚህ ቤተሰብ ልጁን ከዚህ ቆሻሻ ጥንብ ዘረኝነት ሊያወጣ ይገባዋል። የሚያሳዝነው ይኸው አሁን እዚህ ተሰደው የመጡት የኦሮሚያ ወንድሞቻችን ከሐረር ያኔ ጦርነቱ የተነሳ ጊዜ ከሶማሌዎች ጋር አብረው ኖሮ ተጋብተዋል እኮ፣ አላህ ያሳያችሁ። ተኳሽ መሳሪያ ያቀባብልና ልክ ኢላማ እንደሚመታ አላሁ አክበር ብሎ ይተኩሳል። ማንን ሊገል በለኛ? ሟች ደግሞ ላኢላሃ ኢለላህ እያለ ይሞታል። አረ የኛ ወንጀል እኮ ብዙ ነው። እኛንን ምንም ነገር እንደማንሰራ ጀነቷንም በሰላም እንደምንገባት የምናስበው እንጂ ከዚህ የበለጠ ውርደት አለ? ላኢላሃ ኢለላህ ያለ ሰው እኮ ማለት እዚህ ጋር የምታስቀምጠው ከኔ በላይ የምትለው ወዳጄ ብሞት ልጆቼን ይንከባከብልኛል፣ ኢስላምን ይቀበልልኛል የምትለው ዛሬ በየክልሉ ሂድ፣ አፋርና ኢሳ የምትላቸው ሁለቱም ሽርጥ ለባሾች፣ ሁለቱም ግመልና ፍየል አርቢዎች፣ ሁለቱም በረሃ ላይ ነዋሪዎች ይፈላለጋሉ። ዒሳ ነው? አዎ። ካ አፋር ነው? አዎ። ካ ደግሞ አላሁ አክበር ተብሎ መገደሉ አይገርምም? ስለዚህ ሰው መግደል ከምን ውስጥ ነው? ከትልልቅ ወንጀል ውስጥ ነው። አራተኛ ወሸሃደቱ ዙር፣ የውሸት ምስክርነት አሉ። እንዲያውም ይሄ ሐዲስ ዝርዝር አለው። ነቢዩ ሰለላሁ ዐለይሂ ወሰለም ወካነ ሙተኪአን ፈጀለስ፣ ጋደም ብለው ነበረ። ከዛ ምን ሆኑ? ቁጭ አሉ። አላ አሉ እየደጋገሙ አዋጅ፣ ወሸሃደቱ ዙር የውሸት ምስክርነት ነው፣ የውሸት ምስክርነት ነው፣ የውሸት ምስክርነት ነው ሲሉ ሶሃባዎች ምን አሉ? ምን ነው ዝም ባሉ ኖሮ ተጎዱብን። በጣም ደጋግመው ከመጮኻቸው የተነሳ ነው። የውሸት ምስክርነት እኮ ነው ትዳርን የሚፈታው። የውሸት ምስክርነት እኮ ነው የሚዋደዱ ሰዎችን የሚያጣላቸው። የውሸት ምስክርነት እኮ ነው ነገሮችን ከመሬት ወደ ሰማይ ከሰማይ ወደ ምድር የሚገለባብጣቸው። ሰው መዋሸት የሚቻልበት ቦታ በሸሪዓ አለ፣ ሶስት ቦታ ብቻ። ከዛ ውስጥ አንዱ ምንድን ነው? እኔና አህመድ ብንጣላ አብድራህማን መጥቶ ምን ሊል ይችላል? አህመድ እኮ ከአንተ ጋር ከተጣላ በኋላ ግን ምን ነክቶኝ ነው ያን ቀን ራሴው አጥፍቼ ያን ያህል ድንበር አልፍበታለሁ አላለም እኮ አህመድ ብሎ ክሪክ መዋሸት ተፈቅዶለታል። እዚህም ሲመጣ ግን እንዴት እንዲህ ያደርገኛል ምናምን ስል ወንድ ልጅ እምባ አውጥቶ ያለቅሳል፣ እምባ አውጥቶ እኮ ነው ያለቀሰው ብሎ ይነግረዋል። እዚህ እና ተጸጽቷል ማለት ነው ይላል። ዛሬ ግን ከዚህ ወሬ ይወሰዳል፣ ይጨመርበታል። አንተ አይገርምህም ሚስትህ እንዲህ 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 አርጋ፣ እንዲህ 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 አርጋ፣ ከዛ በኋላስ ሄዶ የሚገልም አለ፣ ቤተሰብ ለቤተሰብ የሚጣላበትም ጉዳይ አለ። ስለዚህ የውሸት ምስክርነት ከምን ውስጥ ነው? ከትልልቅ ወንጀል ውስጥ ነው። ያላየ ነው። ሰው እኮ ያየውንም ጥቅም አለው ወይስ ጉዳት ያመጣል? የታየ ነገር ሁሉ ይነገራል። ወንድሞች፣ ሰው ያስሸብራል አይደል? ዜና አገራችንን ዓለምን ንጧታል አናጣት። ዜና የሚከታተሉ ሰዎች ያቸው የስራ ሰዎች አይደሉም። ዜናውን እርግፍ አድርገው የተዉት ሰዎች ጉዳይህም በአላህ ላይ ትጥላለህ። አሁን ዜና ብትሰማ ማለት ነው አይደለም ከመስጂድ ከቤትህ ለመውጣት ይከብድሃል። በቃ አለቀልህ የሚመስል ነገር ነው የምትሰማው እኮ ዩቲዩቡንም ምኑንም ስታየው አብዛኛዎቹ ውሸታምና የውሸት መስካሪዎች ናቸው። እኛስ ቢስሚላህ ተወከልቱ አለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ፣ አላህ ሆይ መከራውንም ገር አርገው ኸይራችንን ደግሞ በበረካ አብዛው ብለህ ትወጣለህ፣ በሰላም ትኖራለህ። ሰዎች ምን ያደርጋሉ መሰላችሁ? ዶላር ሊጨምር ነው አሉ። ምን ሊሆን ነው አሉ? ሊጨምር ነው አሉ። እሺ፣ ከዛ ብራቸውን ጠቅላላ ከየት ነው የሰሙት ሲባል፣ አይ የሆኑ ከባድ info የሚያቀብሉ ሰዎች አሉ። በምን ጥናት? በምን ጥናት? አይ በዶላር ደግሞ ከምንይዝ ቢትኮይን የሚባል መጥቷል አሉ። ወላሂ አላህ ይዘንልን። ብዙ ሙስሊም ወንድሞቻችን ተመተውብናል። ገንዘባቸውን ሰብስበው ዶላር ይገዙበታል። ያን ዶላር ለማን ያስተላልፉለታል? ዱባይ ላለ አራዳ ቢትኮይን አስገባላችኋለሁ ይላቸዋል። ቢትኮይን ልብ በሉ፣ በእጅ የሚጨበጥ ነገር አይደለም። ዶላር አሁን ይገዛበታል አይደል? ዕቃ የኢትዮጵያን ብር ዕቃ ይገዛበታል አይደል? ኢንተርኔት ላይ ያለ ሳንቲም ነው ይለዋል። ምንድን ነው ስትል ባንዴ ወደ ላይ ይወጣል። ስታተርፍ እኮ በቃ double double ይሆን። እንዴት ብሎ ነው የሚተረፈው ብዬ ጠየቅኩኝ። እኔ ይቀንስ ይቀንስ ይቀንስና ቢትኮይን ያላቸው ሰዎች በቃ ቶሎ ገዝተው ሸጠው መውጣት ሲፈልጉ ለአንተ ሲሸጡልህ አንተ ትይዘዋለህ። እጥረቱ ሲመጣ ይላል። እጥረቱ እንዳይመጣ አየር ላይ ያለ ነገር ምንድን ነው እጥረት የሚመጣው? አረ በአላህ እንደው አረ በአላህ ይሁንባችሁ ሙስሊሞች፣ ያልሰራነውን ለማግኘት እንዴት ነው የምንጠረው? አንድ ሰውዬ ሙሉ ለሙሉ ንብረታቸውን የከሰሩ ሰው አሉ። በመቼ? ኢህአዴግ የገባ ጊዜ። ያኔ የነበረው fake ደግሞ ምንድን ነው? ሜሪኩሪ የሚባል ቢዝነስ ነበር። ትልልቅ ሰዎች ካላችሁ ታውቃላችሁ። እዚህ ውስጥ ሜሪኩሪ ምንድን ነው? መብረቅ የወረደበት ቦታ የሚወጣ ነገር አለ፣ እሱ አለን ይላሉ። እውቀቱ እኮ የላቸውም ብዙ ሰዎች። ሜሪኩሪ ምንድን ነው? ለማን ነው የሚሸጠው? በመንግስት ደረጃ የሚፈለግ እንጂ ይሄ ተራ እንደ ጤፍ ምናምን የሚሸጥ ነገር አይደለም። ሰውየው ቤታቸው ሄጄ ልዘይራቸው ወያኔ የገባ ጊዜ 480,000 ብር የነበራቸው ሰው ነበሩ። አሁን ከስረው ቤታቸው ቁጭ ብለዋል። ይኸው 30 ዓመት ሊጠጋ ነው። በዚህ ገቡ አሉ። ሁለት በር አለው ቤቱ። በዚህ ገቡ፣ በጀርባ በኩል በሳምሶናይት 480,000 ብሬን ቆጥሬ ሰጠሁ አሉ። ሜርኩሪ ነው ብለው የሆነ ነገር ሰጡኝ አሉ። ወጡ ወጡ፣ ከገበያ ወጡ ሰውየው። ዛሬም ወንድሞቻችንን ምን የሚያጃጅሏቸው ሰዎች አሉ። ኮርስ እንስጣችሁ፣ ለመግቢያ ይሄን ያህል ብር ትከፍላላችሁ፣ ከዛ በእናንተ ስር ሰው ባስገባችሁ ቁጥር እያገኛችሁ ትሄዳላችሁ ምናምን ይሏቸዋል። ሰው እንዴት ቆም ብሎ አያስብም? አረብ ሀገር ያለች እህት ላኪ ትባላለች፣ ውጭ ያለ ዘመድ ላኪ ይባላል። ያ ብር ይመጣል አይደለ? ከዛ ድርጅቱ ተዘጋ ይባላል። ይሄንንም ይከስራሉ፣ አያቆሙም። ሌላ ደግሞ አሁን ደግሞ የመጣው ምንድን ነው? ይሄ አሁን ያነሳውላችሁ ቢትኮይን የሚባለው ኢንተርኔት ላይ ያለ ማይታይ ነገር እኮ ነው። አሜሪካን ሀገር እኮ ተዘርዝሮ በጣም ብዙ ብር አውጥቷል ምናምን። ሲጀምር ብር ልንሰበስብ ነው እንደዚህ ዓለም ላይ የመጣ ነው? አኼራውን ረስቶ በኢንተርኔት ብር አገኛለሁ ማለት ይሄ ሞኝነት ነው አይደለም? እና ብዙ ወንድሞቻችን እዚህ ነገር ውስጥ እየገቡ ነው። ዱዓ የምናደርግላቸው እንምከራቸው፣ ከባድ አደጋ ስለሆነ ከዛ በኋላ ሰው አይሆኑም። ለምን ስትል ሂድ አሸዋ ሜዳ ጫፍ ላይ ሂድና ከሲሚንቶ ላይ ምናምን 20 20 ብር ታተርፋለህ ሲባል ዶላር ሲመኝ የኖረ ሰው 20 ብር ትርፍ ነው ብትለው እሺ ይልሃል?
አይልም። ሁሌ የሚያስቡት ምንድን ነው? በዶላር እንደዚህ ዩሮፓ ሄጄ ጀርመን ደርሼ እንደዚህ ብዬ። ስለዚህ ስራን የሚወድ ማህበረሰብ ነው እኛ ልናበራታ የሚገባው። ስራን የሚወድ፣ ወሬ የሚወድ አይደለም። ስራን የሚወድ፣ በተጨባጭ ገንዘብ አምጥቶ ቤተሰቦቹን የሚያግዝ፣ የቤተሰቦቹ ጉልበት ስለሚደክም ማለት ነው። ለቁም ነገር ገንዘቡን የሚያበቃ አላህ ይዘንልን። አላህ መጨረሻችንን ያሳምር። እኛ ሙስሊሞች በዱንያ በአኼራ የነቁ ሰዎች አላህ ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك።